ጤና ይስጥልን ውድ የቦርከና ቤተሰቦች፣ ለምሽቱ የተመረጡ ዜናዎችን ይዘን ተገኝተናል። በቅድሚያም አበይቶቹን። የሶማሊያ ፕሬዝዳንት የኢትዮ ኤርትራ ውጥረት ከወሬ ያለፈ አይደለም አሉ። በአማራ ክልል በተፈናቃዮች መጠለያ አጠገብ በታጣቂዎች ጥቃት ከ35 በላይ ሰዎች ሲገደሉ ከ50 የሚልቁት ቆስለዋል ተባለ። የትግራይ ክልል ፖሊስ በህገ ወጥ መንገድ ለመሰደድ የሞከሩ 34 ሰዎችን መያዙን አስታወቀ። ግብጽ እስራኤልን ለመጀመሪያ ጊዜ ጠላት ስትል ጠራቻት። ሳውዲ አረቢያና የኒውክሌር ጦር መሳሪያ የታጠቀችው ፓኪስታን የጋራ የመከላከያ ስምምነት ተፈራረሙ። ሁሉንም በዝርዝር እንመለከታቸዋለን። አብራችሁን ቆዩ። የሶማሊያ ፕሬዝዳንት የኢትዮ ኤርትራ ውጥረት ከወሬ ያለፈ አይደለም አሉ። በህዳሴው ግድብ ምርቃት ላይ ተጋብዘው ኢትዮጵያ የሰነበቱት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮ ኤርትራ ውጥረት ከተራ ወሬ ያለፈ አይደለም ብለዋል። ፕሬዝዳንቱ በኢትዮጵያ ቆይታቸው በባህር በር ጉዳይ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን ለአል አረቢያ በሰጡት ቃለ መጠይቅ ተናግረዋል። በቃለ መጠይቃቸው ላይ በኢትዮጵያና ኤርትራ ውጥረት ላይ በሰጡት አስተያየት ከተለመዱ ትንተናዎች ለየት ያለ አስተያየት ሰጥተዋል። እንደ ሶማሊያው ፕሬዝዳንት ገለጻ ከሆነ በኢትዮጵያና ኤርትራ መካከል ጦርነት ሊቀሰቀስ ይችላል ተብሎ የሚነሳው ስጋት ውሃ የሚቋጥር አይደለም። ከተለያዩ ወገኖች የሚነሳው የሁለቱ ጎረቤት ሀገራት ወደ ጦርነት የመግባት ስጋት ከተራ ወሬነት ያለፈ አይደለም ሲሉም ገልጸውታል። ፕሬዝዳንቱ በኤርትራና ኢትዮጵያ መካከል የተፈጠረው አሁናዊ ውጥረት ወደ ጦርነት አይሸጋገርም ለሚለው ድምዳሜያቸው በዝርዝር ያቀረቡት አመክንዮ የለም። ኢትዮጵያ ያነሳችውን የባህር በር ጥያቄ ከጎረቤቶቿ ጋር በሰላማዊ መንገድ በመነጋገር መላ ማበጀት እንዳለባት ለጠቅላይ ሚኒስትር አብይ አህመድ እንደነገሯቸውም ፕሬዝዳንቱ ጠቁመዋል። ፕሬዝዳንቱ የኢትዮጵያን በሰላማዊ እና በዲፕሎማሲያዊ መንገድ የባህር በር የመፈለግ መሻት እንደሚደግፉ መናገራቸውን ከአል አረቢያ ጋር ባደረጉት ቃለ ምልልስ ተናግረዋል። የኢትዮጵያ የባህር በር ፍላጎት በዓለም አቀፍ ሕግ ማዕቀፍ ውስጥ አዲስ አይደለም በማለት የኢትዮጵያን ጥያቄ የደገፉት ፕሬዝዳንቱ ማንኛውም ሀገር ዓለም አቀፍ ሕግጋትን ባከበረ መልኩ ጥያቄ ማንሳት እንደሚችል ጠቁመዋል። ፕሬዝዳንቱ ከዚህ ቀደም በተለይም የኢትዮጵያና የራስ ገዟ ሶማሌላንድን የባህር በር ስምምነት የሀገራቸውን ሉዓላዊነት የሚጥስ እንደሆነ በመግለጽ አጥብቀው ሲቃወሙ ነበር። በዚሁ ጉዳይ ኢትዮጵያና ሶማሊያ የገቡትን ውጥረት በቱርክ አደራዳሪነት ካረገቡ በኋላ ፕሬዝዳንቱ የአቋም ለውጥ አድርገዋል። በቱርክ አንካራ በተደረገው ስምምነት ሶማሊያ ለኢትዮጵያ የባህር በር አማራጭ ለማቅረብ የተስማማች ቢሆንም የተጀመረው technical ድርድር በውል ባልታወቀ ሁኔታ ተቋርጧል። በአማራ ክልል በተፈናቃዮች መጠለያ አጠገብ በታጣቂዎች ጥቃት ከ35 በላይ ሰዎች ሲገደሉ ከ50 የሚልቁት ቆስለዋል ተባለ። ከ2 ዓመታት በላይ ጦርነት እያስተናገደ ባለው አማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ በአንድ ማሰልጠኛ ካምፕ ታጣቂዎች አደረሱት በተባለ ጥቃት ከ35 በላይ ሰዎች ተገድለዋል ሲሉ የአይን እማኞች መናገራቸው ተሰምቷል። በማሰልጠኛ ካምፑ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ታጣቂዎች ናቸው የተባለ ሲሆን የተኩስ ልውውጥ እየተደረገ ለ30 ደቂቃ ገደማ መቆየቱና በዚህም ቢያንስ 39 ሰዎች ሲገደሉ ከ50 የሚልቁት ቆስለዋል ተብሏል። አንድ ስማቸው ያልተጠቀሰ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ ናቸው የተባሉ አካል በሰልጣኝ የሚሊሻ አባላት ጥቃት መፈጸሙን ለቢቢሲ ተናግረዋል። እኚሁ የዞኑ ከፍተኛ አመራር ለሚሊሻ አባላት ስልጠና ሲሰጥ በነበረበት ካምፕ ጥቃት መፈጸሙን አረጋግጠዋል ተብሏል። ጉዳቱ ደርሷል ሲሉ የተናገሩት ባለስልጣኑ የጉዳቱን መጠን በተመለከተ የቆሰሉትንና የተሰዉትን ቁጥር ለማወቅ ገና መረጃ እየተሰበሰበ መሆኑን መግለጻቸው ተመልክቷል። በዞኑ ሀብሩ ወረዳ በሚገኝ የሚሊሻ አባላት የስልጠና ካምፕ መስከረም 5 ቀን 2018 ዓ.ም ጥቃት መድረሱ ታውቋል። ጥቃቱ አነጣጠረበት የተባለው ይኸው ቦታ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ በቅርበት የሚገኝና ስፍራው ከዚህ ቀደም የመከላከያ ሰራዊት አባላት ስልጠና የወሰዱበት ስለመሆኑ ተነግሯል። ይኸው ስፍራ በኋላም ለክልሉ ሚሊሻ አባላት ስልጠና እየተሰጠበት እንደሆነ የጠቀሰው ዘገባው ማሰልጠኛ ሆኖ ሰልጣኞች እየሰለጠኑበት ያለው እኛ ስንኖርበት ከነበረው ቤት ነው ሲሉ አንድ የመጠለያው ነዋሪ መናገራቸውን ጠቁሟል። እባካችሁ ሞትን ፈርተን ሕይወታችንን ለማዳን ነው እዚህ የተቀመጥነው፣ ማሰልጠኛ አይሁን፣ ማሰልጠኛ የሚሆን ከሆነ እኛን ወደ ሌላ ቦታ አድርጉን እያልን ነው የተመሰረተው የሚል ገለጻ ከአንድ ምንጭ መገኘቱን ተመልክቷል። ተኩሱ ከቆመ በኋላ ከመጡት ወገን ነው ተብሎ አንድ ሰው ወድቆ አይቻለሁ። ከእነዚህኞቹም ከሚሰለጥኑት አካሎች ወደ 39 የሚሆኑ ወድቀው አይቻለሁ ሲሉ የዓይን እማኝ ነዋሪ ተናግረዋል። ሌሎች ሁለት ነዋሪዎችን በሰጡት ሀሳብ የሟቾች ብዛት ወደ 46 ሲያደርሱት የቆሰሉትን ደግሞ ወደ 52 ናቸው መባሉን ዘገባው የነዋሪዎችን ገለጻ ጠቅሶ አብራርቷል። የጃራ መጠለያ ጣቢያ ነዋሪዎች ጥቃት የተፈጸመው በክልሉ በሚንቀሳቀሱት ፋኖ ኃይሎች እንደሆነ መስማታቸውን ገልጸዋል የተባለ ሲሆን በርካታ የአድማ ብተና አካላትም ተገድለዋል ነው የተባለው። የትግራይ ክልል ፖሊስ በህገወጥ መንገድ ለመሰደድ የሞከሩ 34 ሰዎች መያዛቸውን አስታወቀ። የትግራይ ክልል ፖሊስ ኮሚሽን 10 ሴቶችን ጨምሮ 34 ሰዎች በህገወጥ መንገድ ለመሰደድ ያደረጉት ሙከራ በክልሉ የጸጥታ ኃይሎች መክሸፉን አስታወቀ። ኮሚሽኑ ግለሰቦቹ በህገወጥ መንገድ በሚኒባስ ተሽከርካሪ በመጓዝ ላይ እያሉ በትላንትናው ዕለት ከሰዓት በኋላ በአሸጎዳ ፍተሻ ጣቢያ ላይ መያዛቸውን ገልጿል። አሽከርካሪው እና ረዳቱ በቁጥጥር ስር ውለው ድርጊቱ ወደ ተፈጸመበት እንደርታ ወረዳ ቀበሌ ወረዳ ፖሊስ ተላልፈዋል ብሏል። ፖሊስ ከድርጊቱ ጀርባ እንዳሉ በሚታመኑ ደላሎች ላይ ምርመራ መጀመሩንና ወደ ፍትህ ለማቅረብ እየተሰራ መሆኑንም ገልጿል። በክልሉ በ2 ሳምንታት ውስጥ የሰዎች ዝውውር ሙከራ ሲደረግ የአሁኑ ለሁለተኛ ጊዜ ነው። ባለፈው ሳምንት የደቡብ ምስራቅ ትግራይ ዞን ፖሊስ ተመሳሳይ ሙከራን በማክሸፍ 13 ህጻናትን ጨምሮ 37 ሰዎችን በህገወጥ መንገድ በእንደርታ ወረዳ በኩል ሊያዘዋውሩ የነበሩ ታጣቂዎችን በቁጥጥር ስር አውሏል። እየጨመረ የመጣው የምግብ እጥረትና ሰፊ የስራ አጥነት ችግር በጦርነት በተጎዳው የትግራይ ክልል ውስጥ የሚገኙ በርካታ ወጣቶችን አደገኛ የፍልሰት መስመሮችን በመከተል አብዛኛውን ጊዜ በጅቡቲና በኤደን ባህረ ሰላጤ በኩል ወደ አረብ ባህረ ገብ መሬት እንዲሰደዱ እየገፋፋቸው ነው። ግብጽ እስራኤልን ለመጀመሪያ ጊዜ ጠላት ስትል ጠራቻት። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ለመጀመሪያ ጊዜ እስራኤልን ጠላት ሲሉ መጥራታቸው አነጋጋሪ ጉዳይ ሆኗል። ፕሬዝዳንት አልሲሲ እመኑኝ እስራኤል ጠላታችን ናት ሲሉ የተናገሩ ሲሆን ግብጽ እስራኤልን በጠላትነት ስትፈርጅ ከ1977 ወዲህ ይህ ለመጀመሪያ ጊዜ ነው። ፕሬዝዳንቱ ይህን የፍርጃ ቃል የተናገሩት ሰሞኑን በተካሄደው የዶሃ አረብ ሙስሊም ሀገራት ስብሰባ ማጠቃለያ ወቅት አደረጉት በተባለ ንግግር መሆኑ ተነግሯል። እስራኤልን በጠላትነት የፈረጇት ፕሬዝዳንቱ ጠላት በእኛ ላይ ያለውን አመለካከት መቀየር አስፈላጊ ነው ሲሉም አንዳች ነገር እየተሰረባቸው እንደሆነና ያንን መቀየር አስፈላጊ መሆኑን ተናግረዋል። ግብጽ ለእስራኤል ያላትን አመለካከት ልክ በእስራኤል ጦር በተደጋጋሚ ከምትደበድበው ከፍልስጤም አመለካከት ጋር ተመሳሳይ መሆኑን ነው የግብፁ ፕሬዝዳንት የተናገሩት። እስከ ዛሬ ይህን ጠላት የሚለውን ቃል ሲጠቀሙት የነበሩት ፍልስጤማውያን ነበሩ ያሉት አብዱል ፈታህ አልሲሲ አሁን ግን ሁላችንም ተመሳሳይ አቋም የምናሳይበት ጊዜ ላይ እንገኛለን ብለዋል። ይህ ያልተጠበቀው የፕሬዝዳንት አልሲሲ ንግግር ግብጽ በእስራኤል በኩል የደህንነት ስጋት ውስጥ መግባቷን የሚያሳይ መሆኑ በሰፊው እየተነገረ ሲሆን ፕሬዝዳንቱንም እስራኤል በግብጽ ብሔራዊ ደህንነት ላይ አደጋ ደቅናለች ብለዋል። የእስራኤል በግብጽ ጠላት የመባል ፍረጃ መንስኤው እስራኤል የጋዛ ነዋሪዎችን በራፋ ድንበር በኩል ወደ ግብጽ ሲናይ ሰርጥ ታባርራለች ከሚል ፍራቻ የመነጨ ሳይሆን እንዳልቀረም ተጠቁሟል። ግብጽና እስራኤል በ1977 ስምምነታቸው እርስ በርሳቸው ጠላት ተባብለው ላለመፈራረጅ ተስማምተው የነበሩና ውጤታማ ባይሆንም በቅርቡ በነዳጅ ግብይት ትስስር ለመፍጠር እየሞከሩ የነበሩ ሀገራት ናቸው። በሌላ በኩል ግብጽ በእስራኤልና በፍልስጤም መካከል ያለው ደም አፋሳሽ ጦርነት እንዲቋጭ የሐማስና የእስራኤል ጦር አሸማጋይ ከሆኑ ሀገራት መካከል አንዷ ብትሆንም ሰሞኑን እስራኤል ጠላት ብላ መፈረጇ አነጋጋሪ ሆኗል። ሳውዲ አረቢያ እና የኒውክሌር ጦር መሳሪያ የታጠቀችው ፓኪስታን የጋራ የመከላከያ ስምምነት ተፈራረሙ። የፓኪስታን ጠቅላይ ሚኒስትር ሺባዝ ሸሪፍና የሳዑዲ አልጋ ወራሽ መሐመድ ቢን ሰልማን በሪያድ ተገናኝተው መወያየታቸው ተገልጿል። መሪዎቹ በአንዱ ላይ የተቃጣ ጥቃት የጋራ ጥቃት ተደርጎ ይወሰዳል ብለዋል። ስምምነቱ እስራኤል በኳታር ጥቃት በፈጸመችበት ሳምንት ውስጥ የተደረገ ነው። ሳውዲ አረቢያና የኒውክሌር ጦር መሳሪያ የታጠቀችው ፓኪስታን የጋራ የመከላከያ ስምምነት ተፈራርመዋል። ይህም ለ10 ዓመታት የቆየውን የጸጥታ አጋርነት በከፍተኛ ደረጃ በማጠናከር እስራኤል በኳታር ላይ ያደረሰችውን ጥቃት የቃጣው ዲፕሎማሲያዊ ስሌት ከፍ እንዲል አድርጎታል። የተሻሻለው የመከላከያ ግንኙነቱ የባህረ ሰላጤው አረብ ሀገራት ስለ ዩናይትድ ስቴትስ እንደ ደህንነት ዋስትና መወሰድ አስተማማኝነቱ ላይ ያለው ስጋት እየጨመረ በመምጣቱ የተነሳ ነው። አንድ ከፍተኛ የሳውዲ ባለስልጣን ፓኪስታን አሁን ለሳውዲ አረቢያ የኑክሌር ከለላ የመስጠት ግዴታ አለባት ወይ ተብለው ሲጠየቁ በሰጡት ምላሽ ይህ ሁሉንም ወታደራዊ መንገዶችን ያካትታል አጠቃላይ የመከላከያ ስምምነት ነው ሲሉ ተደምጠዋል። ፓኪስታን ብቸኛዋ የኒውክሌር ጦር መሳሪያ የታጠቀች ከአረቡ ዓለም ጋር ጥብቅ ቁርኝት ያላት ሀገር ነች። ይኸውም የኒውክሌር ኃይሏ የተገነባው ጎረቤት ህንድን ለመግጠም ያተኮረ እንደሆነ በየጊዜው ተናግራለች። ስምምነቱ የዓመታት ውይይቶች ፍጻሜ ነው ሲሉ ስማቸው ያልተጠቀሰው የሳውዲው ባለስልጣን ስለ ስምምነቱ ሲጠየቁ ተናግረዋል። ባለስልጣኑ አክለውም ይህ ለተወሰኑ ሀገራት ወይም ለተለዩ ክስተቶች ምላሽ የሚሰጥ ሳይሆን በሁለቱ ሀገራት መካከል የቆየና ጥልቅ ትብብር ያለው ተቋማዊ አሰራር ነው ብለዋል። ውድ ቤተሰቦቻችን፣ ለምሽቱ የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ትኩስና ወቅታዊ መረጃዎች እንዲደርሳችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን።